ቺናር ሻይ የሚያቀርበው ልጅ አገኘኸው?
ምን ይመስልሻል?
ያለ ጥርጥር ቺናር ይልማዝ ይሄ አያመልጠውም።
አዎ አግኝቶታል፣ ግን ኡሙት ነው፣ ችናር አይደለም።
ይቅርታ፣ ኡሙት ቱርኮግሉ ነበር ማለት የነበረብኝ። ለምዶብኝ ነው።
ልምድሽን ከተውሽው ረዥም ጊዜ የሆነሽ መስሎኝ። እንደውም ከችናር ይልማዝ ይልቅ ኡሙት የማያዝናናሽ ይመስለኛል።
ቆይ አንድ ጊዜ፣ አሁን ደግሞ ራስ በራስ እየቀና ነው እንዴ?
አይደለም፣ ግን ኡሙትም ቢሆን ልክ እንደ ችናር አድናቆት ይፈልጋል። ታውቂያለሽ፣ ሁሉም ሰው ችናርን ነው የሚያመሰግነው።
ይገርማል። አሁን ደግሞ ከኔ ጋር ሆነ ራስህን እያማህ ነው። ሁሉም ነገር ሲያበቃ አሳውቀኝ እና እኔም ለራሴ የውሸት መታወቂያ ላውጣና ማለቴ ጀረና ዴረንልና ለአራት ዘና እንላለን።
እሺ፣ አሳውቅሻለሁ። ሁሉም ነገር ያብቃና በጣም ብዙ ነገር ነው የማስታውስሽ።
በጣም ነው የማመሰግነው የኔ ውድ ኡሙት።
ምንም አይደል። እናትሽ እንዴት ናት? አዲስ ነገር አለ እንዴ?
እስካሁን ድረስ አልነቃችም እና በመስኮት በኩል ነው ያሳዩኝ። ነገር ግን ያለችበት ሁኔታ ጥሩ ይመስላል።
ጥሩ።
ወይዘሮ ሜራል ተመርዛ እንደነበር ተረጋግጧል።
ምንድን ነው?
የምርመራ ውጤቱ ነው። 99% እናትሽ መመረዟን ነው የሚያሳየው።
አሊ፣ ምን እያደረክ ነው?
ድብር ብሎኛል። ሻይ ለሚያመጣው ሰውዬ ቃለ መጠይቅ እናድርግለት።
አይ፣ ለጤና ምርመራው ገና 2 ወይም 3 ሰዓት አለው። ቆይ ግን ስንት ሲኒ ቡና ነው የጠጣኸው?
አንድ ብርጭቆ ወይም አንድ ሲኒ፣ ምንም ችግር የለውም። በመጀመሪያ ሁሉንም የጠፉ መረጃዎችን አሟልቻለሁ። ከዛ በኋላ ሁሉንም መረጃዎች በጉዳያቸው መሰረት ከፋፈልኩና በቀናቸው መሰረት ደርድሬ ያስቀመጥኳቸው እና ደግሞ ለወንድሙ ልጅም ጥሩ የልደት ስጦታ አዘጋጅቼለታለሁ። ስለ እሱ ጉዳይም አጣርቼ ነበረ። የ8 ዓመት ልጅ ነው እና game መጫወት በጣም ይወዳል። ማየት ትችያለሽ።
ቆይ አንተ አብደሃል እንዴ?
አዎ፣ አንዳንድ ጊዜ ይመስለኛል። ከዛ ወደ ራሴ እመለሳለሁ። ግን አንቺ ከእኔ የተሻልሽም አይደለሽም።
እኔ? አሊ፣ ይኸውልህ ማንኛውም ሰው ከመጣ በተለይ አለቆቼ ከመጡ እዚህ ስትሰራ መታየት የለብህም። አንተ እስረኛ ነህ። እሱን ታውቃለህ አይደል?
አይ እሱን አውቃለሁ። ራሲትና ሐሰን ሁኔታውን ቀድሞ ያሳውቁኛል። ስለዚህ በር ላይ ድመት እንኳን ብትመጣ አውቃለሁ።
ራሲትና ሐሰን ተው እንጂ ጥሩ ማፊያ ወጥቷቸዋል በለኛ።
ማፊያ እንኳን አትበይኝ፣ ግን ቡድን በይን። እንደዛ ብትይን ይገልጸናል። አዎ።
አሁን ዞር በልልኝ፣ ከጠረጴዛዬ ላይ ዞር በል።
ይህንን አስተካክዬዋለሁ። ድብልቅልቅ ወጥቶ ነበር።
አመሰግናለሁ።
ምንም አይደለም።
ውይ ብዙ ስራ ነው ያለብኝ።
ቆይ ይሄ ምንድን ነው?
ምኑ?
በጣም ብዙ ስራ አለብሽ።
አዎ በጣም።
ብዙ የግድያ ምርመራዎች አሉ። እነሱን እንኳን አላየሁም።
እስኪ እኔም ልየው። ምንድን ነው ይሄ? ይሄን ለፊው። ይሄ ደግሞ ምንድን ነው? ሲደብር፣ ደባሪ ነው። ይሄ ይደብራል። ፈጣሪ ሆይ ድረስ።
ምን ነው?
ሱሌማን ኡይሳይ።
አዎ ታውቀዋለህ እንዴ?
የደሚር የቀድሞ ሾፌር ነው። የዛኔ ሜራልን ወደዛ ቤት የወሰዳት ሰው ነው። ስላለችበት ቤት ማወቅ የቻልነውም በእሱ የተነሳ ነው። ይህ ማለት ደሚር ከኛ ቀድሞ ሰውየው ላይ ደርሶበታል።
ቆይ ምን እያልክ ነው ያለኸው? ንገረኝ፣ ምን እያልክ ነው? ራሴት ራሴት፣
እሙት፣ በእውነት ነው የምልህ አያስፈልግም። በቅርቡ ስለ እናቴ ጉዳይ ሊያናግሩኝ ይፈልጋሉ። ስለዚህ ላናግራቸው።
ነይ እባክሽ፣ ትንሽ ንጹሕ አየር እንውሰድ። የሆነ ነገር ከተፈጠረ ይደውሉልናል። ድርቅ አትበይ፣ እንሂድ። ነይ ወደዚህ፣ የማሳይሽ ነገር አለ። አአ ማን ሊያገኝሽ እንደመጣ ተመልከች።
ደህና ነኝ።
ሰላም የኔ ልጅ።
አመሰግናለሁ።
ያው በማስታመም ልምዱ ስላለን የተወሰነ እንርዳሽ ብለን ነው። የሚያስፈልግሽን ነገር ይዘንልሽ መጥተናል።
በጣም አመሰግናለሁ። ሳርማም ሳይቀር አምጥታችሁልኛል።
ይሄን ደግሞ አክስቴ ራሳ እናት የላከችው። ሁሌም ማስታማሚ እንክብካቤ ይሻል ትላለች።
ብቸኝነት እንዳይሰማኝ ስላደረጋችሁኝ በጣም ነው የማመሰግነው።
አንቺ እኮ የዚህ ቤተሰብ አባል ነሽ እና ደግሞ ብቻሽን አይደለሽም። በይ ነይ ወደዚህ፣ በይ ተመልከች። ምን እንዳመጣንልሽ አታምኚም።
የኔ ውድ።
የሉና ጉዳይ አሁን ለሱ ጊዜው አይደለም፣ ግን ደህና ናት ለአሁኑ። እሱን ካወቅክ ዝርዝሩን ደግሞ ሌላ ጊዜ እነግርሃለሁ። ትንሽ ጊዜ ነው ያለን።
ጥሩ ያልከውን ተቀብያለሁ። በሉ ሴቶች ፍጠኑ፣ በተቻለ ፍጥነት ወደ ቤታችን እንሂድ። ችሎቱ ከመጀመሩ በፊት ወደ ቤታችን እንሂድ።
እናንተ ከቤት ሆናችሁ ነው የምትከታተሉት?
ያው የእረፍት ቀናችን ነው እና ግዴታም ነው። አሁን ችሎቱ ላይ መቅረብ አንችልም። ከጉምሻ ቤተሰብ ውስጥ አንዳቸው ልብ ካሉ ምን ልንመልስ ነው?
ለማገዝ ነው እንላቸዋለን።
አያስፈልግም። አደጋ ውስጥ መግባት አያስፈልግም።
ወንድሜ በቃ አንተ ካልክ እሺ ይሁን።
ለመርከቡ ሰራተኞችና ለቤተሰቦቻቸው በጣም ነው ደስ ያለኝ። ልቤ ካንተ ጋር ነው እሙት። ሁሉም ነገር እንዳሰብክበት እርግጠኛ ነኝ። በአንተ እምነት አለኝ። አንተ እንደተዘጋጀ አውቃለሁ። እንደ ሀቲጄና ፔምቤ ያሉ ሰዎች ልብ ትንሽ ረፍት ቢያገኝ ደግሞ በጣም ነበር ደስ የሚለኝ።
ወይ የእውነት እኔም በጣም ነው ደስ ያለኝ። ሁሉም ነገር ተዘጋጅቷል አይደል? ማለት ጥሩ ጠበቃ ተገኝቷል። እነዚህ ሰዎች የሚገባቸውን ያገኛሉ አይደል?
በሚገባ ማሸነፋችን የማይቀር ነው።
ተስፋ አደርጋለሁ።
ይሄ ዛሬው የድል ዕለት ለመላው የቱርክ ሕዝብ ይህን ጦርነት የምናውጅበት ቀን ነው። እንደሚታወቀው በእኛ ዘመን ጦርነትን ያለ ታዳሚ ያሸነፈ የለም። ስለዚህ አሁን እኛም የሁሉንም ሕዝብ አስተያየትና ድጋፍ እናገኛለን። እኔን እመኑ። እናም ይህን ጦርነት እናሸንፋለን።
ወንድሜ ያስ ነገር ግን ማለቴ በማህበራዊ ገጽ ላይ ተጽዕኖ ለመፍጠር አለ ያለው ነገር የለም። ምንም ነገር አልተናገረም። እኛ ከዚህ ሆነን መከታተል እንችላለን።
እንደውም እናሸንፋለን ይሆን በፍትህ መጓደል በበደልም ሆነ በክፋት ውስጥም ሆነን እናሸንፋለን።
በጣም ጥሩ፣
አሪፍ ነው።
በጣም አሪፍ ነው። በጣም ወድጄዋለሁ ይህንን ነገር።
እኔም እንደዛው።
እናሸንፋለን።
ምርጥ ነው።
አዎ እናሸንፋለን።
እናሸንፋለን።
ለቀናት ያህል አቶ ሱሌማንን ለማግኘት ስንሞክር ነበር።
ቆይ እኛ ስትል
ማለት የጄረን እርዳታችንን ፈልጋ ነበር ከእኔና ከስኳር።
ለማጣራት ሞክረን ነበር። ሱሌማን ከስራ የወጣው በስራ ሰዓት ነበር እና በእግሩ ነበር የወጣው። ከፈለግሽ ግን ማየት እንችላለን።
እሺ፣ በቃ ምንም ጊዜ ማባከን አያስፈልግም። እኔ አይቼው ነበር እና ባጭሩ ልንገራችሁ። ሶስት መኪና ነበር የቀያየረው። ወደ ባሸክር እንደደረሰ የሆነ ሰው አገኘ፣ ሰላምታ አቀረበለት። የዛን ሰውዬ ማንነት አላየንም ነበር። ከዛ ባሱ መጣ። ልክ የመጣው ባስ ከሄደ በኋላ ሱሌማን ጠፋ።
አዎ ልክ ነው። አሊ እንዳለው ነው ኮሚሽነር።
እሺ፣ አንተና ሐሰን ባስ ወደሚቆሙበት ቦታ ሂዱ። አካባቢ ላይ ያለውን ነገር አጣሩ። ምናልባት እዛ አካባቢ ያየውም ሰው ሊኖር ይችላል። በተጨማሪም ወደ ሰውየው የስራ ቦታ ሰው እንዲሄድ አድርጉ እና ወደሚያዘወትርበት ወይም ወደሚሄድበት ቦታ በሙሉ ሰው ላክ። እሺ፣ ይኸውልህ ራሲት፣ የሆነ መረጃ እስከሚገኝ ድረስ ማንም ሰው መመለስ የለበትም። ተግባብተናል አይደል?
እሺ አለቃ፣ እንዳልሽ አደርጋለሁ።
ጥሩ። እኔ አሁን አስክሬኑ ወደ ተገኘበት ቦታ ነው የሚሄደው። የምርመራ ወንጀል ቡድን ወደ ቦታው እንዲልኩልኝ ንገራቸው። እናንተም ልክ ከዚህ እንደወጣችሁ በቀጥታ ወደ እኔ ኑ። የምለው ገባ? ይኸውልህ ከኛ በፊት የሄደው ቡድን ስለዚህ ጉዳይ ምንም ነገር ማወቅ የለበትም። እኛ ግን ወደ ደሚር ጉምሻ የሚመራንን ነገር ካገኘን ሌላው ነገር ቀላል ነው።
እሺ ኮሚሽነር፣ ገብቶኛል።
እሺ ሂድ፣ ፍጠን ሂድ።
እኔም እዚህ ነኝ፣ ከፈለጋችሁኝ አሳውቁኝ።
እዚህ አካባቢ ብዙ አትታይ።
አሳው ወጥመዳችን ውስጥ ገብቷል። አስክሬኑ ያለበት ቦታ እየሄደች ነው ያለችው።
ቆይ መረጃ አቀባይ ነው። ፖሊስ ጣቢያ ውስጥ የምታውቀው ሰው አለ እንዴ?
አባዬ ነገር ቶሎ ነው የሚገባው። ከአንተ ወሰድኩት።
በቃ እንሂድ። ወንድምህን ብዙ አናስቁመው።
ወንድሜ ምን ሆነ ነው? ለሚያይን ሰው እኮ ልናጫርት የምንወስድ ነው የሚመስለው።
እና ንገረኝ፣ እንደዛ አይደለም እንዴ?
በጭራሽ አይደለም።
ቺናር ምን ነበር ያለው? ቆይ እስር ቤት ብሎ ነገር የለም አላለም? ስለዚህ አሁን ለኛ ለቤተሰባችን ጠንካራ መሆን አለብሽ።
በተለይ ደግሞ ለራስህ ስትል ልጄ፣ አንተ ለምታለመው ነፃ ዓለም ስትል ያንን ህይወት መኖር ከፈለግ ዛሬ ላይ ማድረግ ያለብህ ነገርን በሙሉ ታደርግ። ምናልባት ዛሬ ለሁላችንም መልካም ቀን ይሆናል። በሉኝ።
ይኸውልህ ዛሬ ባዶ እጃችንን ከዚህ ቦታ አንሄድም። ሁላችሁም በደንብ ተመልከቱ። ትንሽም ቢሆን የሆነ መረጃ ትተው ነው የሚሆነው። በሉ እንፍጠን።
ሰላም ኮሚሽነር፣ የሱሌማንን አስከሬን ያገኙ ታዳኞች ወደ ፖሊስ ጣቢያ መጥቷል፣ እየጠበቁ ነው። ለጊዜው ከዚህ መርማሪዎች እልካለሁ። ስንመለስ ደግሞ ቃላቸውን እንቀበላለን።
ይሄንን ጉድጓድ ማን እንደቆፈረው ወይንም ማን እንዳስቆፈረው ጠንቅቀን እናውቃለን እኮ። ዛሬ ዋናው ነገር ደሚርን ከዚህ ጉዳይ ጋር ማያያዝ ነው።
የሆነ ነገር አግኝቻለሁ።
ምንድን ነው?
ጓንት ነው።
ቆይ ለምንድን ነው ከአሁን በፊት ያልተገኘው?
ዝናብ ነበር ራሴ። ቦታው በጣም ጭቃ በጭቃ ነበር እና አላዩትም ነበር። ወደ ወንጀል ምርመራው ክፍል ላኩት። የዘረመልና የጣት አሻራ ምርመራ ይደረግበት። ቀጥሉ።
ፍርድ ቤቱ ከጠበቅኩት በላይ ተጨናንቋል። ስታዩት እንዳትደነግጡ። አሁንም በድጋሚ ላስታውሳችሁ፣ ካለኔ ፍቃድ ማንም ምንም አይናገርም። አቶ መቴ፣ የማይሆን ቀልድ ባትቀልድ ደስ ይለኛል።
ጠበቃው አንተ ስራን ብቻ ስራ።
መቴ።
ዝግጁ ነህ?
በተቻለ መጠን።
በጣም ጥሩ። በሉ እንሂድ። አንተ እዚህ ነው የምትጠብቀው። ጥበቃው መጥቶ ይጠራል። መልካም ነው።
ተመስገን ነው እዚህ ኢንተርኔቱ ይሰራል እንጂ ቀጥታ የፍርድ ሂደቱን መከታተል አንችልም ነበር።
በጉጉት የሚጠበቀው የመርከብ ሰራተኞች ጉዳይ ላይ የተጀመረው የመጀመሪያው ችሎት ዛሬ ይካሄዳል። ውድ ተመልካቾቻችን፣ በአሁኑ ሰዓት የጎሙሻይ ቤተሰብ ከጠበቃቸው ጋር ወደ ፍርድ ቤት እየገቡ ይገኛል።
ወይኔ እየገቡ ነው።
ወይኔ የኔ ልጅ፣ ወይኔ ፈጣሪ።
ሸከር፣ ሌሎች በቀጥታ ስርጭት የሚያስተላልፉ ጣቢያዎች የሉም?
እሺ፣ እያየሁኝ ነው።
አቶ መቴ፣ የማይሆን ቀልድ ባትቀልድ ደስ ይለኛል።
ጠበቃው አንተ ብቻ ስራን ስራ።
በዚህ ወሳኝ ቀን ላይ እኔ እዚሁ ስራ ፈቶኝ ተቀምጫለሁ። ያሁን በዚህ ወሳኝ ቀን። ቆይ ሪሞቱ የት ነው ያለው? እዚህ የለም። እንኳን መጣ። ኮሚሽነር ጉልቼ መጥታለች እንዴ? ክፍሏ ውስጥ ናት?
አይ አልመጣችም።
አልመጣችም። ቆይ አንድ ሰው ሪሞቱን የት ሊያስቀምጠው ይችላል? ያውና አምላኬ ሆይ።
በጣም ይገርማል። ስለ እኛ አይነት ሰዎች የሚሰራው ዜና ይሄ ብቻ ነው። በቃ ያሳዝናል። ስለ ሉናና ጉቨን የቅሌት ታሪክ ቢሆን ኖሮ 40 ካሜራ ነበር የሚደቀነው።
ይሄ አውሬ መጣ። አያፍርም ደግሞ። ምን አይነት ነፍሰ በላ ነው! እንዲህ አይነት በጣም አሳፋሪ ሰው ነው። አሳፋሪ ነህ። ማፈሪያ ሰው፣ ገርም ሰው ነው። አንተማ ራስህ ታሳፍራለህ። አሳፋሪ ነህ።
ጸጥታ! ሁላችሁም ጸጥ በሉ። ያለበለዚያ ግን ችሎቱ ለተመልካቾች ዝግ ነው የሚሆነው። እሺ ተቀመጡ።
ተከሳሽ ደሚር ጉምሻይ፣ ተከሳሹ ደሚር ጉምሻይ እንዲሁም ጠበቃው እናም የአቤቱታ አቅራቢዎች ጠበቆች ዝግጁ ሆነው ይታያሉ። ተከሳሽ ደሚር ጉምሻይ፣ ስለተከሰስክበት ክስ ጉዳይ ምን ትላለህ?
እንደሚታወቀው ጠበቃዬ ለቀረበብኝ ክስ የመከላከያ ሰነዶችን አቅርቧል። አሁንም ደግሜ የምናገረው እኔ ንጹሕ ሰው ነኝ እና ነፃ መውጣት እፈልጋለሁ።
ጸጥታ።
ያለው ነገር በጣም ነው የሚያስፈራው።
በክሱ ላይ ለቀረቡት ማስረጃዎች ምላሽ ለማግኘት ምስክሮችን ለማሰማት ጠይቃቸዋል። ቀጥል ጠበቃው።
ክቡርነቶ፣ መከላከያችንን በጽሑፍ አቅርበነው ነበር። አሁንም እደግመዋለሁ። ክቡር ዳኛ፣ የተከበረው አቃቢ ሕግ ደንበኛ የደሚር ጉምሻይ ላይ ክስ አቅርቧል። ማስረጃቸው ደግሞ ከመርከቡ ካፒቴን ጋር የተለዋወጡት መልእክት ነው። ነገር ግን አሁን በምስክራችን የሚሰጠው ቃል ደግሞ ይህንን ክስ ውድቅ ያደርገዋል ብለን እናስባለን። ለዚህም ደግሞ የምስክራችንን ቃል እንዲያዳምጡልን እንጠይቃለን።
ጥያቄያችሁን በመቀበል ጉቨን ጉምሻይ የምስክር ቦታው ላይ እንዲቀመጥና ቃሉን እንዲሰጥ ወስነናል። ጉቨን ጉምሻይ ወደ ምስክር ቦታው ይቅረብ።
ምስክር ጉቨን ጉምሻይ።
ጸጥታ።
ገዳዩ አባትየው ነው። አባትየው ነው። አባትየው ተጠያቂ እንዳይሆን ብሎ እየዋሸ።
እሺ፣ ተከሳሹ አባቱ ስለሆነ መመስከር ላትፈልግ ትችላለህ። በዚህ ላይ ምስክር ለመሆን ከፈለክ ግን የምታውቀው መናገር ትችላለህ።
አዎ አለቃ፣ እመሰክራለሁ። በጣም ይቅርታ። በጣም ይቅርታ፣ በድንገት አስሎኝ። በጣም ይቅርታ አድርጉልኝ። ትንሽ ትን ስላለኝ ነው።
አለቃ ጉቨን፣ ምንም አይነት አስገዳጅ ሁኔታ ውስጥ አይደለህም አይደለ? በራስህ ፍላጎት ተነሳስተህ ነው አይደለ እዚህ ቃልን እየሰጠ ያለው?
አዎ።
ይኸውልህ፣ ይሄ ችሎት ነው።
የምትሰጠው የምስክርነት ቃል ውሸት ከሆነ ሌላ ክስ ሊመሰረትብህ ይችላል። ይህን ታውቃለህ አይደለ?
አዎ ክቡር ዳኛ፣ እኔ ይህንን ቃል የምሰጠው በግል ፍላጎቴ ነው እና የዛን ዕለት መልእክቱን የላኩት እኔ ነኝ፣ አባቴ አይደለም፣ በጭራሽ አይደለም።
ጸጥታ! ምስክራችን ጉቨን ጉምሻይ በምስክርነቱ ላይ እንደገለጸው ወደ ወደቡ እንዳትሄዱ፣ ለሰራተኞችም የሕክምና አገልግሎት አትስጧቸው የሚል መልእክት የያዘውን ለካፒቴኑ የላከው እሱ እንደሆነ ተናግሯል። መልእክቱ በአቶ ደሚር እንዳልተላከ ተናግሯል።
አዎ ክቡር ዳኛ፣ መርከቧ በእኔ ቁጥጥር ውስጥ ነበረች። ለዚያም ነው ያን መልእክት የላኩት። ግን ደግሞ የድርጅቱን ውሳኔ ማስተላለፍ የሚችለው አባዬ ብቻ ስለሆነ የአባዬን መልእክት መላኪያ ነው የተጠቀምኩት። አባዬ ስለዚህ ምንም ያውቀው ነገር አልነበረም። የአባዬን ፊርማ አስመስዬ የፈረምኩት እኔ ነኝ።
በጣም ጎበዝ ልጅ።
የፍርድ ውሳኔውን እናሰማለን። በክሱ መሰረት ተከሳሽ የነበረው አቶ ደሚር ጉምሻይ እንዲለቀቅ ፍርድ ቤቱ ወስኗል። ጸጥታ! ጸጥታ!
ገዳዩ አባትየው እሱ እስከሆነ ድረስ ፍትህ ሊያገኝ ይገባል። ፍትህ ያስፈልጋል። በፍጹም እንደዚህ መሆን የለበትም። በፍጹም ነፃ መለቀቅ
ጸጥታ! ተከሳሹ ጉቨን ጉምሻይ በራሱ ቃል የራሱን ጥፋት በማመኑ የእስር ፍርድ እንዲፈረድበት ወስነናል።
አይታሰርም ብለህ አልነበረም? ቃል ገብተህልን ነበር እኮ።
ቢያንስ አንተ በመዳን መደሰት ነው ያለብህ።
ዝም ብለህ አትቀባጠር።
አባዬ።
አታስብ ልጄ፣ ማድረግ ያለብኝን አደርጋለሁ።
ቺናር፣
በቃ ልጄ ምንም አታስብ።
ቺናር፣
ነፍሰ ገዳዩ አንተ ነህ ደሚር ጉምሻይ።
ፈጣሪ ስራህን ይስጥ።
ላደረግከው ነገር ትከፍላለህ።
የእጅን ታገኛለህ፣ የእጅን ታገኛለህ። ፈጣሪ ስራህን ይስጥ።
ውድ ተመልካቾች፣ በዛሬው ችሎት የመጀመሪያው የእስር ማዘዣ ወጥቷል። እናም አቶ ጉበን ጉምሻይ ለፍርድ ቀርቧል። ደሚር ጉምሻይ ሁሉም ሰው ሲጠብቀው በነበረው የፍርድ ሂደት በነጻ ተለቋል። የድረገጽ መልእክት ልውውጡን እራሱ እንዳደረገው የተናገረው አቶ ጉበን ጉምሻይ በቅድመ ችሎት እስር ቤት ውስጥ እንደሚቆይና የፍርድ ሂደቱን ከዛ ሆኖ እንደሚከታተል ተወስኗል። እኛም ይህን ጉዳይ እየተከታተልን ለእናንተ ለተመልካቾቻችን ማቅረባችንን እንቀጥላለን።
እኔ ምንም ልረዳህ አልቻልኩም። ሁሉም ነገር ያንተ ሀሳብ። አሁን ጉቨን እንዴት ሊሆን?
የፍርዱ ሂደት እስኪያልቅ ድረስ ብቻ ነው እስር ቤት የሚቆየው። ልጅ አይፈረድበትም።
ትሰማኛለህ? አጉል እንደ ጎበዝ ጠበቃ አድርግ። አሁን ምን እንደሚሆን ንገረኝ።
አባዬ እየመጡ ነው። ወንድሜ።
እባክህ።
እሺ ልጄ አትጨነቅ። እሺ እንደሚሆን አደርጋለሁ። ትለቀቃለህ። አየህ አይደለ?
አሁንም በስሩ ላይ ይግባኝ ለማለት ጊዜ አለን እና አቤቱታውን አሁኑኑ አዘጋጀዋለሁ። ቅድም ውስጥ ያየሁት ሁኔታ ትንሽ አደናግሮኝ ስለነበረ ነው። አሁን ወደ ቤት ሂድና ከኔ ጋር እስክንገናኝ ድረስ እዛው ቆይ። ለማንም ሰው ዝርዝር መረጃ አትስጥ።
ቺናር፣ ይህንን ችግር ትፈተዋለህ። ተግባባን?
አታስብ አለቃ።
ልጄ፣ በእቅዳችን ላይ የገባ መሰናክል አለ እንዴ? ዝም ብለው እየደወሉልኝ ነው።
በፍጹም ሁሉም ነገር በአሪፉ እየሄደ ነው። ሁሉም በእቅዳችን መሰረት ነው እየሄደ ያለው።
ስለዚህ በእኛ እቅድ መሰረት እየሄዱ ነው ያሉት።
አዎ ይኸውልህ እቅዳችንን በአግባቡ ነው የነደፍነው። ከፈለክ ያንን ሰውዬ መጠየቅ ትችላለህ።
እሺ እጠይቀዋለሁ፣ አንተ አታስብ። አሁን አንድ ነገር ልንገር፣ ይህንን እንዳትረሳው። ይኸውልህ ዛሬ ሌላ ሽንፈት ማስተናገድ አልችልም። ስለዚህ ባልከው እስማማለሁ። ስለዚህ ጉዳይ ለቺናር ምንም ነገር አላልኩትም እና ግን ምንም አይነት ስህተት ከተፈጠረ ለእያንዳንዱ ስህተት አስከፍልሃለሁ።
ተረጋጋ አባዬ፣ ተረጋጋ። በቃ እናሸንፋለን አባዬ፣ ታያለህ። እኔንም እኔ እስካሁን ያየኸው የጨዋታውን የመጀመሪያ ዙር ነው አባዬ። ትኩረት ማድረግ ያለብን ደግሞ ውጤቱ ላይ ብቻ ነው። እሺ አባዬ።
እሺ እንግዲህ እናያለን።
ሄሎ ወንድሜ፣
ወደ ፍርድ ቤት እንዳትመጭ ብዬሻል ነበር፣ ግን መጣሽ። ከዛ ግን በድንገት ደግሞ ከቦታው ጠፋሽ። ምን እያደረግሽ ነው? ምንም አልገባኝም።
እምነቴን አጥቻለሁ ብለኝ ነበርኩ። እኔ ሁሌም ካንተ ጎን መሆኔን ማሳየት ስለፈለግኩ ነው።
ስለዚህ እኔን ማየት ፈልገሽ ነው የመጣሽው? እንደዛ ነው? በጣም ጥሩ፣ አመሰግናለሁ።
ምንም አይደለም ወንድሜ፣ እንዳታስብ፣ እኔ ሁሌም ከጎን ነኝ። እሺ፣ በምንም አይነት ሁኔታ ውስጥ ብትሆን መቼም ቢሆን ባንተ ተስፋ አልቆርጥም።
እኔም እንደዛው እህቴ፣ እኔም እንደዛው። በቃ ራስሽን ጠብቂ። ይህን ጉዳይ ልጨርሰውና ቁጭ ብለን በደንብ እናወራበታለን። እሺ?
እሺ ወንድሜ፣ እንኳን ደስ አለ። ሁሉም ነገር እንዳልከው ነው የሚሆነው። ጉቨን ጉምሻይ አሁን ወህኒ ቤት ነው፣ ልክ አንተ እንዳልከው።
ገና ጅማሬው ነው። የጉምሻዮች ቅዠት አሁን ይጀምራል። አሁን እንዳሸነፉ ማሰብ ይችላሉ። ግን አስታውሽ እህቴ፣ ዋናው ድል ያንቺ ነው። እነዛን መረጃዎች ከድርጅቱ ባታወጫቸው ኖሮ ይህንን ማድረግ አንችልም ነበር። ሰማሽኝ ኡማይ?
አውቃለሁ ወንድሜ።
በይ